ልጇን ከሚስቱ አፋታ ለሰራተኛ መዳር የምትፈልገው እናት ክፍል 6 የመጨረሻው ማለት ነው። እንግዲህ አንዳንዶቹ አማቶች በጣም አስቸጋሪ ናቸው። እንደ ወይዘሮ ፀሐይ አይነት ማለት ነው። ወይዘሮ ፀሐይ እንግዲህ ሄሉን አይወዷትም። የሚጠሉባት ምክንያት ለምን አትወልጅም? አንቺ በቅሎ ነሽ። በቅሎ በምትወልድበት ዘመን አንቺ ደግሞ ምን ትሰሪያለሽ እዚህ? ስለዚህ አንቺ ለልጄ አትመጥኙም እያሉ ሄሉን ሰላም እየነሷት ነው ማለት ነው። እንግዲህ ሄሉ ደግሞ የራሷ ችግር አለባት ማለት ነው። ችግሯን ለእኔ ለምትለው እንኳ ለሳራ ለጓደኛዋ በምን ምክንያት መውለድ እንደማትፈልግ አልነገረቻትም። የሄሉ ሚስጥር እንግዲህ ደብቃ ነው የያዘችው። ወይዘሮ ፀሐይ ግን የልጃቸውን ሚስት አሰቃይተው አንቺ መተተኛ፣ አንቺ መውለድ አትችይም፣ አንቺ በቅሎ ነሽ እያሉ ሰራተኛዋን ልጃቸው ዳኒ ሰራተኛዋን እንዳይ ሰራተኛዋን እንግዲህ ዛሬ ደግሞ ሰራተኛዋን መቼ ነው ልደትሽ ብለው ጠይቀዋት፣ እንዴ እማማ ደግሞ ሰው ለክርስትና ቀን ይቆጥራል እንጂ ደግሞ በስተርጅና ልደት አለ እንዴ ብላ ስጠይቃቸው፣ እንግዲህ እኔ ፏፍሽ አድርጌ ያንቺን ልደት አከብርልሻለሁ፣ አንቺ ብቻ የልጄን ቀልብ ሳቢልኝ እንጂ ብለው ጊዜዎችን አመቻችቼ እነግርሻለሁ እያሏት ነበረ። እንግዲህ ሄሉ ምርር አድርገዋት እንዴት በጥፊ እንደመታች ዛሬ ደግሞ ሄሉን ያው በጥፊ መታዋታል ማለት ነው። በጥፊ ሲመቷት እየተናደደች ስትሄድ ገፍትራቸው ነበር። ግን ምንም የሆኑ ነገር የላቸውም። ግን ክፉ አማት እኮ በቃ እሾህ ማለት ነው። ከእንደዚህ አይነት አማት አላህ ይሰውረንና አላህ ሷሊህ ያድርግልን። በነገራችን ላይ የወንድ የባል እናት ማለት እናት ናት። ግን አንዳንዶቹ ደግሞ ብዙዎቹ 95% በጣም ክፉ ናቸው ማለት ነው። ለምን እንደው ባይታወቅም እንግዲህ ዛሬ ሄሉን ሚስትህ መታችኝ ገፍትራ ጥላኛለች እና ወገቤን አሞኛል ብለው ወይዘሮ ፀሐይ ሪቁቁ እያሉ ነበር ለልጃቸው ማለት ነው። ልጃቸውም ደግሞ እዚህ ድረስ ተደፋፍረናል እያለ እየደነፋ ወደ ሄሉ ሲሄድ ሄሉ ስታለቅስ ሲያገኛት ምን ሆነሽ ነው አንቺ ደግሞ እናቴ እንዴት እንዲታርጊያለሽ ምናምን ብሎ ተናግሯት ነበር። እሷም ተናዳ ወደ ጓደኛዋ ሄዳ ብሶቷን ሁሌም ሄሉ ሲከፋት ወደ ጓደኛዋ ሄዳ ብሶቷን ወደዛ ነው ማለት ነው ወደ እሷ ነው ማለት ነው የምታለቅሰው። ሄዳ እንግዲህ ስታለቅስባት እሷ ደግሞ የዓመት እረፍት ስለሆንሽ እኔ ዛሬ ለስራ ጉዳይ ወጣ ላለሁኝ እና ከከተማ አብረን እንሂድ ብላ እንግዲህ ሄሉን ከከተማ ይዛት ወጣ ልትል ነው ማለት ነው። በዚህ አጋጣሚ ዳኒ መጥቶ እንግዲህ ወዴት ልትሄዱ ነው? ምንድን ነው ብቻሽን ብሎ ሲላት ሄሉን እንዳስጨነቃትና ሄሉ እንዲትከፋ እንደማትፈልግ ነግረው ወደ ከከተማም ውጭ ይዛት እንደምትሄድ ነግረው ተለያዩ ማለት ነው። ሄሉን በጣም የጓደኛ ጥግ ሳሪ፣ በነገራችን ላይ በዚህ ድራማ ላይ የጓደኛ ጥግ ናት ማለት ነው። ጓደኛ ሲከፋ ምንም ሲልም ችግርም ሲያገኝ ከአብሮ ሲሆን ደስ ይላል ማለት ነው። እንኳን አይደለም የቤት አጋዥቱን ቀርቶ የራሷ ጓደኛን እንኳ ባሏ እንዲያይ እያደረጉ ክፉ አማት ማለት ልጅ የአላህ ጸጋ መሆኑን አንዳንድ ጊዜ እንረሳዋለን ማለት ነው። እና እንደዚህ አይነት አማት እሾህ የሆኑ አማት ወይ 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 እሾህ እሾህ ጠቀጠቋት ልጅቷን ማለት ነው። ጠቀጠቋት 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 እራሱ አይገልጸውም። እና እንግዲህ ደግሞ እሷ ደግሞ ያው እሱን ላለማስቀየም ብዙ ነገር እየጣረች ነበር። እሱ ግን ስነ ምግባሩ ራሱ እንግዲህ አይታችሁታል። ከጓደኛውም ጋር ተጣልቶ ነበረ። የእናቱንም ወርቅ ሰርቋል። ገና ብዙ ነገር ይፈጠራል ቤት ውስጥ ማለት ነው። በዚህ አጋጣሚ የሄሉን መሄድ ምክንያት በማድረግ እናትየዋ እንግዲህ የውቤን ልደት ሊያከብሩላት ነው ማለት ነው። በዛ መካከል እንግዲህ ምን ይፈጠራል አብረን የምናይ ይሆናል። ግን ልጁ ታማኝ እንደሆነ እንግዲህ እስከ ዛሬ ድረስ ብዙ ነገር ታግሏል። በእናቲቱ ጥረት ቢሆን አንቺ ሟርተኛ ይሏታል፣ አንቺ በቅሎ፣ አንቺ እንደዚህ ይሏታል። እንግዲህ ሄሉ እንትና ማናት ውብዬንም ታዝንላት ነበር ለሄሉ። ግን ውሸት ተናግረው ውብዬ ሄሉን እንድትቀየማት አድርገዋል ማለት ነው። እንዴት እንዲትላለች ሰራተኛ ማን አለና ነው ቤት ሌላ ሴት የሚያየው? እዚህም ያለችው ሰራተኛ ናት። ዝቅ ብሎ ከእሷ ጋር እንዴት እንዲያረጋል ብላለች ብሎ አንቋሸሸልኝ ብሎ እንግዲህ ለሄሉ ትልቅ ጥላቻ አድሮባታል። እንግዲህ በልደቷ ቀን ሄሉ ከቤት እንደወጣችላቸው ልደቷን ሊያከብሩ ነው ማለት። በዛ በልደት እንግዲህ ምን ይፈጠራል አላሁ አለም፣ የምናውቀው ነገር የለንም። ግን እንደው ወይዘሮ ፀሐይ አረባከወት በሰው ትዳር እንደው አይግቡ። ኧረ ፈጣሪ ፈጣሪ ይቅር ይበልዎት። እንደው ፈጣሪ ይቅር ይበልዎት። ፈጣሪ ይቅር ይበልዎት። በዛ ላይ ደግሞ ልጅ ፈጣሪ ስጦታ ነው። ዱአ አድርጉ። እንደው እንደዚህ ከእንደዚህ አይነት አማት ይሰውራችሁ። ውድ ቤተሰብ ለዚህ ለቤት አዲስ ከሆናችሁ subscribe፣ share በማድረግ ቤተሰብ ይሁን። ወዳችኋል።